እሱ የመሰለውን ብቻ እንድትከተሉለት ነው የሚፈልገው። ሰው አምላክን መታዘዝ ስለተሳነው ነው። ምን ያስፈልገው? ሕሊና ጌታን እንድትቀበል፣ ከዛ አድጋ ተለውጣ ደግሞ ሌላ ምን ሌላ ደግሞ ሌላ እንድታመጣ፣ እንድታስተምር፣ እንድትኮተኩት፣ እንድታሳድግ። እኛ ማጠጣትና መኮትኮት ነው ስራችን። እኛ የሚያሳድግ እግዚአብሔር ነው። የሚያሳድጋችሁ እግዚአብሔር ነው። ከእጁ መዳፍ እንዳትወጡ ጥርቅም አድርጎ የሚይዛችሁ እሱ ነው። እኛ ምን እናደርጋለን? እንደናንተ ሰው ነን፣ ስጋ ለብሰናል፣ ውስን ነን። አሁን እዚህ ጋር በቃ አሁን አሜሪካ ሁሉ መገኘት አልችልም። ይኸው 4 ኪሎ ነበርኩ ትናንትና፣ እዛ ነበር የምኖረው። ዛሬ ደግሞ እዚህ አካባቢ ነኝ። አሁን እዚሁ ነኝ። ይኸው እዚህ ጋር ነው የምመጣው። ጋር መጣሁ። እጸልያለሁ። እኔ ወደ አራብሳ ምናምን አላሽቀነጠረኝም። እዚች ነው እዚሁ ከዛ ከኤረር እዚህ ከኤረር እዛ ልጅ ስለሆንኩ ሊሆን ይችላል ምናልባት። እሺ፣ ጌታ ይባረክ። ፈገግታ ያስፈልጋል። እሺ፣ ምዕራፍ 2 ላይ እናያለን። አሁን እዚህ አንደኛ ዮሐንስ ላይ እንዳትወጡ፣ እዛው አንደኛ ዮሐንስ ምዕራፍ 2 ላይ ልጄ ሆይ አለ። ልጄ ሆይ፣ ለወንድ ድምፅ ነው። ልጄ ሆይ፣ አቤት፣ ኃጢአት እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለ፣ እርሱ አለ ጻድቅ የሆነው ኢየሱስ ክርስቶስ ነው። ይኸው ኃጢአት ተሳስተህ ብታደርግ፣ ተሳስቼ ባደርግ ጠበቃችን ማን ነው? ኢየሱስ ክርስቶስ ነው። ጠበቃ አለን። ምን ብሎ እንደሚጠብቅ ታውቃላችሁ? ጠበቃው ይላል፣ ሰይጣን ይመጣል። እግዚአብሔር ሆይ ታምራት ማለት ስራ አግኝቼዋለሁ ይላል። ከዛ ኢየሱስ እንዲህ ይላል፣ እኔ እኮ ስለ እሱ ተወግቻለሁ። እጆቼን አየኸው፣ ደሜን አየኸው። ውሃና ደም የፈሰሰው ለእሱ ነው፣ ለእሷ ነው። ጠበቃ ሰርቀህ ሰው ገለህ አልሰራህም ብሎ ሽምጥጥ ሽምጥጥ አድርጎ ይከላከልልሃል። ይህ ግን በሀቅ የተመሰረተ እሱ ሞቶልህ ጥብቅና ሊቆምልህ ነው፣ በሰማይ አለ። ግን አንተ አስደስተው እስቲ ፈገግ አሰኘው፣ እስቲ ፈገግ አሰኘው እስቲ። ትናንትና አልፏል። የሰረቀ ከእንግዲህ ምን አይበል ነው የሚለው፣ አይስረቅ ይላል። ትናንት ሰርቀናል፣ ትናንት የሆነ ነገር አድርገናል። ዛሬ ሌላ ቀን ነው። እስቲ ዛሬ እናስደስተው፣ ፈገግ እናሰኘው። ይህንን ስለኛ መከራ የተቀበለልን ጌታ ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እሱም ጻድቅ የሆነው ኢየሱስ ክርስቶስ ነው ይላል። ጻድቅ ማዕረጉ ምንድን ነው? ጻድቅ ነው እና እሱም ኢየሱስ ክርስቶስ ነው ይላል። ኢየሱስ ክርስቶስ ነው። እሱ የኃጢአታችን ማስተስሪያ ነው። ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ ይላል። ትእዛዙን ብንጠብቅ በዚህ እንዳወቅነው እናውቀዋለን፣ እናውቀዋለን። አውቀዋለሁ የሚል ትእዛዙን የማይጠብቅ ውሸተኛ ነው፣ እውነትንም በእርሱ ውስጥ የለም። ቃሉን ግን የሚጠብቅ ሁሉ እሱ በእግዚአብሔር የእግዚአብሔር ፍቅር በእርሱ ተፈጽሟል። በእርሱ እንዳለን በዚህ እናውቃለን። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል ይላል። ጌታ ይባረክ። ሃሌሉያ። እስቲ በእሱ እመላለሳለሁ በሉ እስቲ። አዎ፣ በእሱ መመላለስ ይሻላል። በእሱ መመላለስ ልክ አራት አይነት ልብ አይደል የተሰጠን? አንደኛው መንገድ ዳር፣ አንደኛው ጭንጫ፣ አንደኛው ሾሃማ። ይሄ ነው ከባዱ። ይሄ አያድግም፣ እዛው ነው። ሳምንትም እዛው ነው። የሚቀጥለው ወር እዛው ነው። የሚቀጥለው አንድ ዓመት እዛው ነው። እዛው ነው በቃ 5 ዓመትም እዛው ነው። እዛው ነው በቃ እዛው። አያፈራ፣ ለሰው አይሆን። አራተኛው ልብ ግን ያፈራል። 30፣ 60፣ 100። እንግዲህ እኛ እያፈራን ነው እንግዲህ በሁሉም ነገር፣ በሁሉም ነገር። አሁን እዚህ ያሉት አሁን እዚህ ያላችሁ ደግሞ እየተወላችሁ ናችሁ። ከእሳቸው አገልጋይ ናቸው። የራሳቸው church አላቸው። እሳቸው ከእሳቸው ውጪ እና ከባለቤት ውጪ ሌሎች ትናንትና አንዷ በራ ነው ወደ ውጪ እየመጡ ነው። እግዚአብሔር ዝም ብሎ ሰተት አድርጎ ይዞ ይመጣል ለራሱ። መመረጥ እንደዚህ ነው። እንደ ቀላል ነገር እንዳትቆጥረው፣ እንዳትቆጥረው፣ እንዳይቀልብህ ክርስትና። ክርስትና እጅግ ጣፋጭ ነው። ለእኔ ጣፋጭ ነው ክርስትና። ሁሉም ነገር ኢየሱስ ከኛ ጋር ነው ያለው። እስኪ ቁጥር 12 ላይ እንመልከት። ምዕራፍ 2 ላይ ተመልከቱ። ቁጥር 12 ላይ ምን እንደሚል፣ ልጆቼ ሆይ ኃጢአት ልጆቼ ሆይ፣ ቁጥር 12 ላይ ምዕራፍ 2፣ ልጆቼ ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋል። አባቶች ሆይ ከመጀመሪያ የነበረውን አውቃችኋል፣ እጽፍላችኋለሁ። ጎበዞች ሆይ ክፉን አውቃችኋልና እጽፍላችኋለሁ። ልጆቼ ሆይ አብን አውቃችኋል፣ እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋል፣ እጽፍላችኋለሁ። ጎበዞች ሆይ ብርቱዎች ስለሆናችሁ የእግዚአብሔር ቃል በእናንተ ስለሚኖር ክፉን ስላሸነፋችሁ እጽፍላችኋለሁ። ክፉን የምናሸንፈው በምንድን ነው? በእግዚአብሔር ቃል ነው። በእግዚአብሔር ቃል ነው። ልጆች ሆይ አለና በስሙ ኃጢአታችሁ ስለተሰረየ አመሰግናለሁ። ተሰርዮላችኋል። ስሙ ነው የሚያስተሰርይልን። ኢየሱስ ቅድም የዘመርነው ኢየሱስ ኢየሱስ ዝም ብሎ ኢየሱስ ማለት ብቻ እኮ ነው። በስሙ እንጸልያለን፣ በስሙ እናገለግል። ስሙን ተሸክመን ነው የምንዞረው። ስለ ስሙ እንነቀፋለን፣ ስለ ስሙ እንሰደዳለን። ስለ ስሙ ነው እኮ የተጠላ ነው። ችግር የለም። አንደኛ ዮሐንስ ምዕራፍ 3 ላይ ቁጥር 10 እንደዚህ ይላል፣ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። አንተ የእግዚአብሔር ልጅ ነህ። የዲያብሎስ ልጅ ከሆንክ ራስህን ለይ። ከአንድ ጀምሮ አንብቡት፣ ከአራት ጀምሮ ላንብብላችሁ። ኃጢአትን የሚያደርግ ሁሉ አመፅን ያደርጋል። ኃጢአት አመፅ ነው። እሱ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። በእርሱ ኃጢአት የለም። በእርሱ የሚኖር ሁሉ ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉ አላየውም፣ አላወቀውም። ልጆቼ ሆይ ማንም አያስታችሁ። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ ጻድቅ ነው። ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያው ኃጢአትን ያደርጋልና። ቁጥር 9 ላይ ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ተገለጠ። የዲያብሎስ ስራ የሚፈርሰው በምንድን ነው? በልጅነት መሆኑ ነው። የዲያብሎስን ስራ እንዲያፈርስ እግዚአብሔር ተገለጠ ይልና ከእርሱ ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራል። ከእግዚአብሔር ተወልዷል፣ ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ጽድቅን የማያደርግና ወንድሙ የማይወድ ሁሉ ከእግዚአብሔር አይደለም። ጽድቅን የማያደርግና ወንድሙን የማይወድ ነው። ወንድም ከስጋ የተወለደው ማለት አይደለም። አጠገብህ ያለሁት እኔ ከመንፈስ የተወለድኩ ነኝ። አጠገባችን የተወለደው አጠገባችን ወንድምና እህት ነን። የእግዚአብሔር ልጆች ከማይጠፋ ዘር የተወለድነው። ጌታ ይባረክ። ኢየሱስ ያድናል በሉ እስኪ። አዎ፣ ይሄ ቃል ዝም ብሎ የመጣ አይደለም። ሌላ የምናነበው ጥቅስ ደግሞ እዛው አንደኛ ዮሐንስ ምዕራፍ 5 ላይ ቁጥር 20 ላይ እናነባለን። ብትጽፉ እኮ አቤት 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 ስታጥኑት እንዴት እንደሚጣፍጥ መልሳችሁ ስትበሉት።
አሁንም ፍታ ፍታው እየበላችሁ ደግሞ በኋላ ደግሞ በደንብ በደንብ አድርጋችሁ ስታመነዥጉት እንዴት እንደሚጣፍጥ ልነግራችሁ አልችልም። ቁጥር 20 ላይ እንደዚህ ይላል። ምዕራፍ 5 ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነው እናውቅ ዘንድ ልቦናን እንደሰጠን እናውቃለን። ቁጥር ደግም ይላል፣ የእግዚአብሔርም ልጅ እንደመጣ እውነትም የሆነው እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱ ልጁ ኢየሱስ ክርስቶስ ነው። ይህ ቁልጭ ሌላ እንኳን ባያስፈልግ ይሄ በቂ ነው። ክርስቲያን የእግዚአብሔር ቃል ልቡ ውስጥ ከሌለ ክርስቲያን አይደለም፣ እሱ የዲያብሎስ ልጅ ነው። ለመመለስ ወድቀህ ለመመለስ ስተህ ለመመለስ የእግዚአብሔር ቃል ነው ዳኛችን። ስለዚህ ጴጥሮስ እኮ 3 ጊዜ ካደውና ይላል። የጴጥሮስና የይሁዳ ልዩነታቸው ነው። ይሁዳ ኢየሱስን ሸጠው፣ ጴጥሮስስ 3 ጊዜ ካደው ይላል። ልዩነታቸው ሁለቱም ኃጢአት ሰርተዋል። ልዩነታቸው ምንድን ነው ስንል ይሁዳ ጴጥሮስ በንስሐ ጸጸት ወዴት አመጣው? አምላኬ ይቅር በለኝ በድያለሁ፣ ትክክል አይደለሁም አለ። ይሁዳ ግን ሮጦ ሄዶ ራሱን አንቆ ገደለ ይላል። ራስን አንቀ ከምትገድል ሰርቀህም ይሁን ዘሙትም ሰርተህ ይሁን ኃጢአት ሰርተሃል፣ ተመለስ። የሰረቀ ከእንግዲህ ምን አይበል አይስረቅ ነው ጨዋታው። አስደስተው፣ ፈገግ አሰኘው፣ ተመለስ፣ ተመለሽ። ኢየሱስ ይሻላል፣ ከእናት ይበልጣል፣ ከአባት ከወንድምና ከእህት ይበልጣል። እሱ አይክድም። እሱ ርስት አትካፈልም ከእኔ ጋር ወንድሜ አይደለህም የእኔ አይደለህ አይልም። ትክክለኛ አምላክ ነው እሱ። ስለዚህ በሰዓት ከመጣችሁ ግን በሰዓት ነው የምጨርሰው። እኔ ሰዓት መሸራረፍ አልወድም፣ ጥሎብኝ። ስለዚህ ንስሐ ማለት ትርጉሙ ምንድን ነው የሚለው ብለን እንጨርስ። ንስሐ የሚለውን ቃል ንስሐ መግባት በግሪክ ሜታኖያ የሚል ትርጉም አለው። ግሪኩ ማለት አዲስ ኪዳን የተጻፈበት ነው። ዕብራይስጥ ብሉይ ኪዳን የተጻፈበት ነው፣ ወይም ደግሞ ከብሉይ ኪዳን የተተረጎመ። ንስሐ መግባት በግሪክ ሜታኖያ ከሆነ አስተሳሰብን መለወጥ ማለት ነው። ሰው በዚህ መንገድ እየሄደ ከሆነ ወደዚህ መንገዱ ይቀይር ነው። ከኔ ጋር ናችሁ? ከኔ ጋር ናችሁ? አዎ። አይ ነገር ባይን ይገባል ይላሉ አባቶች። አስተሳሰብን መለወጥ ነው ንስሐ መግባት ማለት የሚል ሐሳብ አለ። ኤፌሶን ምዕራፍ 2 ላይ እናወጣና እናነባለን። ይሄ አስተሳሰብ መለወጥ የሚለው ስናነብ የቀድሞ ሕይወታችን ቀድሞ ምን አይነት ሰው ነበርን? አሮጌው አዳም ሕያው ነፍስ የሚባለው አሮጌው አዳም፣ የኋለኛው አዳም ሕያው ነፍስ አይደለም። ዳግመኛ ስትወለድ ሕያው ነፍስ አይደለም የምትሆነው፣ ሕይወትን የሚሰጥ መንፈስ የሆነ ሰው ነው የምትሆነው። ሕይወትን የሚሰጥ ገጽ 175 አዲስ ኪዳን ላይ ነው። 175። እሺ ቁጥር 24 ከ22 እስከ 24 እንደዚህ ይላል። እኔ ግን ከፍ ብዬ ከ17 ጀምሮ ላንብበው። እንዲህ ይላል፣ እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲያ እንዳንመላለስ እላለሁ፣ በጌታ ሆኜ እመሰክራለሁ። በማን ሆኜ? እስቲ በጌታ ሆኜ በሉ እስቲ። በጌታ ሆኜ እመሰክራለሁ በሉ እስቲ።
በጌታ ሆኜ እመሰክራለሁ።
እነርሱ ባለማወቃቸው ጠንቅ፣ በልቡናቸው ደንዳንነት ጠንቅ ልቦናቸው ጨለመ። ልቦና ማለት አስተሳሰብ ነው። ልቦናቸው ጨለመ፣ ከእግዚአብሔር ሕይወት ራቁ። ደንዝዘው በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት ሁሉ ለማድረግ አሳልፈው ሰጡ። ወደ ሴሰኝነት፣ ሴሰኛ ማለት ምን ማለት ትርጉሙ? ልቅ ማለት ነው። ያችንም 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 ያንንም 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 አልጠግባይ ማለት ነው። ልቅ ሴሰኛ በጣም ከባድ ቃል ነው። ሌላም አለ። ሴሰኛ ዝሙት ብቻ አይደለም። ገንዘብ ጋር ከገንዘብ ጋር መሰሰን፣ ከጣዖት ጋር መሰሰን፣ ማናቀውን አምላክ የማያየን እሱ የሚያየን ስዕል አቁሜ ግድግዳ ላይ ከእሱ ጋር መሰሰን፣ ሴሰኝነት። እናንተ ግን ክርስቶስን እንደዚህ አልተማራችሁም አለ። አልተማራችሁም። በእርግጥ ሰምታችኋል፣ በእርግጥ ታውቃላችሁ እውነት በኢየሱስ እንዳለ። እውነት በማን ነው ያለው? እስኪ ከእኔ ጋር እውነት በማን ነው ያለው? እስቲ በኢየሱስ በሉ እስቲ። እውነት በማን ነው ያለው? አዎ፣ እኔ መንገድ ነኝ፣ እውነት፣ ሕይወት ነኝ። እሱ በኢየሱስ ምን አለ? እውነት አለ። እኔ እውነት ነኝ ያለው ራሱ ነው፣ ሌላ የለም። ቁጥር 22 ላይ እንደዚህ ይላል፣ ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የፊተኛው ሰው አሮጌው ሰው የሞተ ሕሊና ያለው ሰው ፊተኛ ሰው ይባላል። አታላይ ነው። አታላይ ነው። ሁሌ አታላይ ነው። ብዙ ሰሞኑን የገጠመኝ መጥቀስ እችላለሁ፣ ግን እዚህ ጋር ላያንጻችሁ እችላለሁ። ፊተኛው ሰው አታላይ ነው፣ አጭበርባሪ ነው፣ ጉቦኛ ነው። የፊተኛው ሰው እያሰባችሁ የፊት ዳግመኛ ከተወለድክ በኋላ የፊተኛውን ሰው የምታስበው ከሆነ እሱ አታላይ ነው፣ አጭበርባሪ ነው፣ ሴሰኛ ነው። እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። በአእምሯችሁ መንፈስ ታደሱ። ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት። እንደ እግዚአብሔር ምሳሌ የተፈጠረው የሚለው ዘፍጥረት ምዕራፍ 1 ቁጥር 26 ላይ ያለው ክርስቶስ ነው። እሱ በእግዚአብሔር መልክ የተፈጠረው ሰው የሚለበሰው እሱ ነው። እግዚአብሔር መንፈስ ነው፣ አይዳሰስም፣ አይጨበጥም፣ አይነካም። ነገር ግን በሰው መኖር ፈለገ፣ በሰው መገለጥ ፈለገ። እግዚአብሔርን የምናውቀው አንዳስሰውም፣ ግን እግዚአብሔር ከማይታየው የማይታየው ፍጥረታት ሁሉ እግዚአብሔር በፍጥረታት ግልጥ ሆኖ ይታያል። እንዲህ አለ ኢየሱስ፣ እንዲህ አለ ኢየሱስ፣ ንፋስ አለ ከወዴት እንደመጣ ወዴት እንደሚሄድ አታውቁም አለ። ከምስራቅ ይምጣ፣ ከምዕራብ ይምጣ፣ ከደቡብ ይምጣ፣ ከምስራቅ የምናውቀው ነገር የለም። ግን ዛፍ ሲያወዛውዝ እናያለን። ዛፉን ንቅ ንቅ ወደዛ ወደዚህ ያወዛውዘዋል። ነፋስ ነው ያ። ከመንፈስ የተወለደ ምንድን ነው? እንደዚሁ ነው ይላል። ስለዚህ እግዚአብሔር መንፈስ ነው። ጌታ መንፈስ ነው። አይዳሰስም። ነገር በሰው ውስጥ ነው የሚኖረው። እግዚአብሔር በእኛ ስለመኖሩ ሚስጥሩ ይሄ ነው፣ መጽሐፍ ቅዱስ ነው። ከዚህ ውጪ ሌላው የዲያብሎስ ልጅ ነው። ኢየሱስ የሌለው፣ በኢየሱስ የማይመላለስ፣ በኢየሱስ የማያገለግል፣ በኢየሱስ የማይተነብይ፣ ኢየሱስ የማያስተምር የዲያብሎስ ልጅ ነው። የመጀመሪያው አሮጌው ሰው አታላይ ነው። የፊተኛው ሰው እሱን ሰው አስወግዱት፣ አይጠቅማችሁም። ጽድቅ፣ ቅድስና እንደ እግዚአብሔር ምሳሌ የተፈጠረው አዲሱን ሰው ልበሱት ተብለናል። ስለዚህ ያለ ምን አለ ቃል? ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናል፣ እያንዳንዱ ከባልንጀራው ጋር እውነትን ተነጋገሩ። ለምን ትዋሻለህ? ምን አስዋሸ? ምን አስዋሸሽ? ትናንት ዋሽቷ ዛሬ አትዋሽ። ዛሬ እውነት ለመናገር ቁረጥ። ኃጢአትን አታድርጉ። በቁጣችሁ ላይ ፀሐይ አይግባ። ተቆጡ፣ ግን ውሎ አይደር። እንደ ጉንዳን ነክሰህ አትኑር። ጉንዳን አንድ ከነከሰ ጭንቅላቱ ነው እዛ ላይ የሚነቀለው ሰውነት ላይ። እንደዚህ ያለ ክርስቲያን የጉንዳን ሕይወት መኖር ጥሩ አይደለም። የጉንዳን ጸባይ ጥሩ አይደለም። ተቆጡ። እኔ እቆጣለሁ። ኢየሱስ ይቆጣል። ለምሳሌ ከመጽሐፍ ቅዱስ በጣም ቁጡ ሰው ሙሴ ነው፣ ግን ትሁት ነው ይለዋል መጽሐፍ ቅዱስ። ትሁት ነው ይለዋል። አሁን የሚወጣች ሮጣ ትህትና ይሄ ነው። ሰውን አክብሩት። በእግዚአብሔር በሰው ፊት ነው ሰው የሚከብረው። ሰው አትናቀው። ሰው በጣም ክቡር ነው። ስለዚህ ተቆጡ፣ በቁጣችሁ ፀሐይ አይግባ፣ ቂመኛ አትሁኑ ነው። ፀሐይ ፈንታ አትስጡት። ምክንያቱም ሲውል ሲያድር ሰይጣን ትልቁ መሳሪያ ቁጣ ማነው ብሎ ቂም ነው፣ ክፋት ነው፣ ተንኮል ነው፣ ምቀኝነት ነው። የሰረቀ ከእንግዲህ አይስረቅ። ነገር ግን በዚያው ፈንታ ለጎደለው የሚያካፍለው እንዲኖረው በገዛ እጆቹ መልካምን እየሰራ ይድከም ይድከም። ያው እኔ እየሰራው ነው፣ ወንጌል እየሰራው እየደከምኩ ነው። እናንተም እየሰራችሁ ድከሙ። የእጆቻችሁን ስራ ደግሞ እንዲባረክላችሁ ከመቶ አስሩን አምጡ። እዚህ 600 ብር ተሰጥቶ ከሆነ 10% ያንተ አይደለም። ከበላህ ሌባ ነህ አንተ፣ አንቺ ሌባ ነሽ። ሌባ ደግሞ በእግዚአብሔር መንግሥት ዕድል ፈንታ የለውም። ወይ ሰርቆ ይሆናል የሚስቀው። ሌቦች እግዚአብሔር መንግሥት ዕድል ፈንታ የላቸውም። አስራት ያንተ አይደለም፣ አትስረቁ። ተለማሙ። ትንሽ 100 ብር፣ 100 ብር ስታገኝ 10 ብር ያንተ አንተ አይደለም፣ 90 ብር ያንተ ነው። እግዚአብሔር ስጥ። ማደግ፣ መለወጥ፣ ጤናማ ህይወት መኖር ከፈለግ ገንዘብ መለኮታዊ አሰራር አለ ውስጡ። የኢትዮጵያ ሕዝብ ድሃ የሆነው ስለማይሰጥ ነው። ይሰጣል፣ አዎ፣ ግን ለምን ይሰርቃል? ተሰርቆ አይሰጥም፣ ነውር ነው። ጸልይበት። ሰርቀህ ከሆነ ጸልይበትና ብሩን ጌታ ሆይ ሰርቄ ነው፣ ይሄ ብር የኔ አይደለም፣ ለአንተ ልሰጠው ነው ያመጣሁት ካልክ ቀድሰው መጀመሪያ እዛው፣ ከዛ በኋላ ወይ እዛው መልስለት ለሰረቀው። ጥሩ አይደለም። አንተም አይበጅህም። እዚህም መጥቶ እዚህም ቀድሰዋለን፣ ችግር የለም። ግን ካልነገርከን ነው ያው ከነገርከን መልሰህ ይዘው ትሄዳለህ። ጌታ ይባረክ።
ስለዚህ ንስሐ ማለት ምን ማለት ነው? መመለስ ነው። መንገድ መቀየር ነው። አስተሳሰብ መቀየር ነው። ክርስትና በጣም ምቹ ነው። ኢየሱስ ያድናል። እንጸልያለን። ሃሌሉያ ኢየሱስ።